በዚህ ጉዳይ ላይ ሁለት የፖለቲካ ፓርቲዎችም መግለጫ ወጥተዋል። በቅድሚያም የአማራ ብሔራዊ ንቅናቄ አብን በምስራቅ ወለጋ ነቀምት ዞን በንጹሐን ላይ የተፈጸመውን ማንነት መሰረት ያደረገ ግድያ በጽኑ እንደሚያወግዝ ገልጿል። አብን ባለፉት ዓመታት በዘር ተኮር ጥቃት በርካቶች መፈናቀላቸውና ሀብት ንብረት መውደሙንም ገልጿል። አብን ዜጎች እየተፈጸመ ላለው ማንነትን መሰረት ያደረገ ጥቃት ዙሪያ የተሰማውን ሐዘን እየገለጸ መንግስት የዜጎችን ሰላምና ደህንነት የማስጠበቅ ተቀዳሚ ተግባሩን እንዲወጣና የድርጊቱ ፈጻሚዎች ላይ ተገቢ እርምጃ እንዲወስድም ጠይቋል። ለተጎጂ ቤተሰቦችም ተገቢውን ድጋፍ እንዲደረግ በአስቸኳይ ፍትህ እንዲሰፍንም ይጠይቃል አብን። በተመሳሳይ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በምስራቅ ወለጋና አካባቢ በንጹሐን ዜጎች ላይ የሚፈጸሙ ጥቃት በአስቸኳይ እንዲቆም ነው የጠየቀው። በተደጋጋሚ የሚደርሱ ጥቃቶችን ለማስቆምና አጥፊዎችን ሕግ ፊት አቅርበው የማያዳግም እርምጃ መውሰድም ያልቻለበት ምክንያት ማብራሪያ እንዲሰጥበትም መንግስትን ኢዜማ ጠይቋል። ዜጎች በማንነታቸው ከሚደርስባቸው የደህንነት ስጋት ወጥተው ሰላማዊ የዕለት ተዕለት ኑሯቸውን እንዲቀጥሉ ዘላቂ መፍትሄ በአስቸኳይ እንዲሰጥም ጠይቀዋል።